በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምሰነበታችሁ አሜን። በቸርነቱ የጠበቀን አምላካችን ስሙ የተመሰገነ ይሁን። ባለፈው የማቴዎስ ወንጌል ምዕራፍ 18 ሁለተኛውን ክፍል አይተን ነበር። ዛሬ ደግሞ ከቁጥር 23 ጀምሮ ያለውን የመጨረሻውን ክፍል እናያለን። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። በዚህ ዛሬ በምንነሳበት ላይ ጌታችን ብዙ ምሳሌዎችን አስተምሯል። በተለይ ለካህናት ለምእመናንም ጭምር የሚሆን ከላይ ዘነው ባለፈው ሳምንት ስለ እርቅ ስንናገረው ከነበረው ጋር በእጅጉ የሚገናኝ ምስጢራዊ ምሳሌ ነው ያስተማራቸው። ቁጥር 23 ላይ ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠራቸው የወደደ ንጉስን ትመስላለች። መንግስተ ሰማያት ብሎ የሚገልጻት ወንጌልን ነው። መንግስተ ሰማይ ወንጌል ናት፣ ሰማያዊት መንግስት ስለሆነች ማለት ነው። ሊቆጣጠራቸው በጀመረ ጊዜ እልፍ መክሊት የሚከፍለው አንድ ባለ ዕዳ ወደ እርሱ አመጡ። የሚከፍለውም ባጣ ጊዜ ጌታው እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጡና ዕዳውን እንዲከፍል አዘዘ። ወዲያውም ያ አገልጋይ ወድቆ ሰገደለት፣ አቤቱ ታገሰኝ፣ ሁሉን እከፍልሃለሁ እያለ ለመነው። ጌታውም ያን አገልጋይ አዘነለትና ፈታው፣ ዕዳውንም ተወለት ይላል እስከ ቁጥር 28 ላይ ያለው። ይሄ አንድ ምሳሌ ነው። ጌታችን ያስቀምጠው አንድ ምሳሌ ነው። አሁን መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉስን ትመስላለች ሲል ንጉስ ራሱ ክርስቶስ ነው። ባሮቹ እኛ ነን። አሁን ከነዚህ መካከል ከኛ ከአማናያን አንዱ ነው። ፍጹም ኃጢአት የሰራ ሰው ተገኘ ማለት ነው። ልክ ባለዕዳ ዕዳውን መክፈል ካልቻለ ወይ ሰርተህ ክፈል ይባላል፣ ወይ ደግሞ ሌላም ነገር። አሁን በድሮ ጊዜ እንግዲህ በጥንቱ ልማድ ሲናገር እርሱ ቤተሰቦቹ ተሽጠው ይክፈል ነው የተባለው። ይሄ ያኔ የነበረ ስርዓት ነው። ዛሬ ሰው እንደዛ አይነት ልማድ የለም። በሌላ አገላለጽ ግን ሰርቶ ይክፈል ማለት ነው። ዝሮ ዝሮ ሂዶ እንደ በሬ እንደ ላም አይታረድም፣ እንደ ፈረስ እንደ በቅሎ አይጋለብም። ተሸጠ ማለት ሚስቱም ልጆቹም እሱም ወደሚሰራበት ሂዶ ሰርቶ እንዲከፍል ተደረገ ማለት ስለሆነ በዚያ ምሳሌ ነው የተናገረው። የሰው ልጅ ነው ይሄ ክርስቲያን፣ አንድ ክርስቲያን ብለን ብንወስደው ይሄን ሰውዬ ክርስቲያኖችን በሞት ወይም በንስሐ በካህናት አድሮ በመረመረን ጊዜ እልፍ መክሊት የሚከፍል ተብሎ ነው የተገለጸው። እልፍ በጣም መጠነኛ ቁጥር ነው። 1000 ማለት ስለሆነ ማን ነው 10,000 ማለት ነው። እልፍ 10,000 ነው። መጽሐፍ ላይ ያሉ አብዛኞቹ ቁጥሮች በቀጥታ ቁጥር ተደርገው አይወሰዱም። ጌታችንን ማስተማር የፈለገው ስለ እልፍ ወቄት ወርቅ አይደለም። ዓላማውም ያ አይደለም። አብዛኞቹ ቁጥሮች የሆነ ነገር ወክለው ነው የሚመጡት። ባለፈው ጊዜ ሰባትን ፍጹም ቁጥር ብለን እንደገለጽነው እልፍ፣ አይላፍ፣ መቶ የሚሉ ቁጥሮች ከመጡ ብዙ ለማለት ነው እንጂ የተወሰነ ቁጥር 100 ብቻ ወይም 10,000 ብቻ ማለት አይደለም። አሁን ይሄ ሲጀመር መክሊት ተብሎ የተገለጸው ኃጢአት፣ እልፍ ተብሎ የተገለጸው ብዛቱንና ጽናቱን ለመግለጽ ስለሆነ እጅግ በጣም ብዙና ጽኑ የከፋ በደል የበደለ ሰውና ያመጡለት ነው የተገኘው ሰውዬ። የሚከፍለው አጣ ማለት ይህንን ኃጢአት የሚያሰርይበት ምግባር ትሩፋት አጣ ማለት ነው። ይሄ ምንድነው? ወደ ንስሐ አባቱ ሄዶ ለንስሐ አባቱ አልተናገረም። ጾም ተቀብሎ አልጾመም። ስግደት ተቀብሎ አልሰገደም። ምጽዋት አልመጸወተም። በኃጢአቱ አላለቀሰበትም። ስለዚህ ዕዳውን መክፈል አልቻለም ማለት ይሄ ነው። ኃጢአተኛ የሚከፍለው ዕዳ ንስሐ ነው፣ ሌላ ዕዳ የለበትም። ክርስቶስ ከኛ የሚፈልገው ምንም ገንዘብ የለም። የሚፈልገው ንስሐ መግባታችን ስለሆነ የሚከፍለው አጣ ማለት ለኃጢአቱን የሚወጃጅበት ኃጢአቱን የሚያርቅበት ምግባር አጣ ማለት ነው። ይሄ በጣም ትልቅ በነገራችን ላይ ዕዳ ማነው ትልቅ ኃጢአተኛ ትልቅ ድሃ ማለት ኃጢአተኛ ሰው ነው። ትልቅ ድሃ ሲጀመር ኃጢአት የሚለው ራሱ ሀጣ፣ አጣ፣ ተቸገረ፣ ደህየ ከሚል ግስ የወጣ ስለሆነ ሀጥ ማለት ያጣ፣ የተቸገረ፣ ከምግባር ከትሩፋት ከቅድስና ከበረከት የራቀ ያጣ የተቸገረ፣ ጸጋ እግዚአብሔር የተለየው በረከት የራቀው ማለት ነው። ያጣ ማለት ነው። ኃጢአተኛ ማለት በነገራችን ላይ ያጣ ማለት ነው። ስለዚህ አሁንም ዕዳውን መክፈል አቃተው ሲል ይሄ ሰውዬ ምንም ምግባር እንደሌለው ምክንያተ ድሂን ሰው ትንሽ ኃጢአት ኑሮት ብዙ ኃጢአት ኑሮት ትንሽ ምግባር ስትኖረው ያቺ መላእክትም አማልደው ቅዱሳንም አማልደው ልክ በበላየ ሰብ በሌሎችም በምሳሌ እንደሚገለጸው ትንሽ ምክንያተ ድሂን ያላቸው ሰዎች በምክንያተ ድሂን ይድናሉ። ይሄ ግን ፈጽሞ ምክንያተ ድሂን የለውም። ኃጢአቱ ደግሞ በጣም ብዙ ነው፣ እልፍ ነው፣ የማይቆጠር በጣም ብዙ ለማለት ነው እንጂ 10,000 ብቻ ማለት አይደለም። እና ከዛ በኋላ እንግዲህ በካህናት ነው የተመረመረው። ምንም ምክንያተ ድሂን የለውም፣ በጣም የበዛበት። ከዛ በኋላ ተሽጠህ ክፈል አንተ፣ ሚስቱ፣ እርሱ፣ ልጆቹ ያለው ሁሉ እንዲሸጡና ዕዳውን እንዲከፍል ታዘዘ። ቁርጥ ነገር ነው ይሄ። ገሃነም ይወርዳሉ ማለት ነው። ገሃነም እንዲወርዱ የሚከፍሉት ዕዳ በዚህ ምድር ላይ እስካሁን ድረስ ምንም ከሌላቸው ከዚህ በኋላ ዕዳቸውን ይክፈሉ ተብሎ ታዘዘ፣ ተፈረደ ማለት ገሃነም እንዲወርዱ ተደረገ። ኃጥአን በገሃነም ኖሩ ማለት በዚህ ምድር በበደሉት በደል ዕዳቸውን እየከፈሉ ነው። ተከፍሎ አያልቅም። የኃጢአት ዕዳ ተከፍሎ አያልቅም። ተሸጡ ማለት already አይመለሱም። በቅጥር መልክ አይደለም፣ እንዲሸጡ ነው የተባለው። የተሸጠ እንደማይመለስ በበደለው በደል ምክንያት ገሃነም እንዲወርድ ፈረደበት ማለት ነው። ከዚያ በኋላ በፍጻሜ ዘመንም ቢሆን ያ አገልጋይ ወድቆ ሰገደለት። አቤቱ ታገሰኝ፣ ሁሉን እከፍልሃለሁ እያለ ለመነው ይላል። አሁን ንስሐ ገባ ማለት ነው። ገሃነም የሚያወርድ ዘላለማዊ ፍርድ የሚያስፈርድ ኃጢአት የሰራ ብዙ ኃጢአት የሰራ ሰው ነው የነበረው። እስካሁን ድረስ ምንም አይነት ምክንያት ምግባር አልነበረውም። አሁን ግን በፍጻሜ ዘመን ለሞት ሲቃረብ ሁሉን እከፍላለሁና ማረኝ እያለ ተንከባለለ፣ ወደቀ፣ ከጫማ ወደቀ ማለት መጥቶ ለካህኑ ኃጢአቱን ተናገረ። ጹም ብትለኝ እጾማለሁ፣ ጸልይ ብትለኝ እጸልያለሁ፣ ስገድ ብትለኝ እሰግዳለሁ፣ መጽውት ብትለኝ እመጸውታለሁ፣ ማረኝ ይቅር በለኝ ብሎ ከካህኑ ከጫማ ወደቀ ማለት ነው። ጌታውም ያን አገልጋይ አዘነለትና ፈታው፣ ዕዳውንም ተወለት ይላል። ይሄ ካህን ባለፈው ሳምንት እንዳየነው እናንተ ያሰራችሁት የታሰረ ይሆናል፣ የፈታችሁትም እንዲሁ የተፈታ ይሆናል ብሎ በሰጠው ስልጣን መሰረት ቀኖናውን ሰጥቶ እሱም አግዞ ረድቶ በጸሎቱ ረድቶ ፈታው፣ ዕዳውን ተወለት ማለት ሰው ንስሐ ገብቶ የተሰጠውን ቀኖና ፈጽሞ ወደ ካህኑ ይመለሳል። ከዚያ በኋላ ካህኑ ጾሙን በአግባቡ መጾሙን፣ ጸሎቱንም መጸለዩን፣ ስግደቱን መስገዱን፣ ምጽዋቱን መመጽወቱን፣ ሌላም ካህኑ ለመንፈሳዊ ደዌ መድኃኒት ይሆናል ብሎ የሰጠውን መንፈሳዊ መድኃኒት በአግባቡ መውሰዱን ካረጋገጠና ወደዚህ ኃጢአት የማይመለስ መሆኑን ካወቀ በኋላ በል እንግዲህ ብሎ ጎንበስ ከፊቱ ጎንበስ አድርጎ ፍትሐ ዘወልድ ይደግምለታል። ፍትሐ ዘወልድ ደግሞ ሲጨርስ እግዚአብሔር ይፍታህ፣ ስጋው ደሙን ተቀበል፣ ከምእመናን ጋር አንድ ሁን ብሎ ይፈታዋል። ስለዚያም በደሉን ተወለት፣ ይቅር አለው፣ ከእስራቱ ፈታው የሚለው ከማይሰራ ኃጢአት ፈታው ማለት ከማይሰራ ኃጢአት ፈታው፣ ከምእመናን ቀላቀለው፣ ስጋው ደሙን እንዲቀበል ፈቀደለት ማለት ነው። ስለዚህ እያንዳንዳችን ከዚህ ምስጢራዊ ምሳሌ የምንረዳው ምንድነው? እኛ እያንዳንዷ ነገር ተደብቃ የምትቀር የለችም። ዛሬ ዘመን እንኳን አይደለም ከሰው ከእግዚአብሔር ፊት ከሰው ፊት ምስጢር አልደበቅ ብሏል። ከእግዚአብሔር በልፊ ተከተን ጨለማ ተገን አድርገን ጫካ ገብተን ቤት ዘግተን የሰራነው በደል በሙሉ በእግዚአብሔር ዘንድ በጠራራ ፀሐይ እንደተዘረጋ አንሶላ ግልጽ ነው። የማይታወቅ ድብቅ ነገር የለም። ይቆጣጠረናል። ሁሉ ነገር ይታወቃል። ስለዚህ ቀድመን ከሞታችን በፊት ንስሐ መግባት በጣም ተገቢ ነው። በጣም የሚያሳዝነው ጌታችን ይህን ምሳሌ ሲያስቀጥለው ነገር ግን ያ አገልጋይ በወጣ ጊዜ ከአገልጋዮቹ ባሮቹ 100 ዲናር የሚከፍለውን አንድ ባለዕዳ አገኘና የምትከፍለኝ ስጠኝ ብሎ አንቆ ያዘው። አሁን የሰውዬ እሱ ራሱ እልፍ ብድር ነበረበት፣ ማሩኝ ብሎ ይቅር ተባለ። ለካ ይሄ ሰው ደግሞ 100 አበድሯል፣ 100 መክሊት አበድሯል። እሱ ተበድሮ መክፈል አቅቶት ነው ይቅር የተባለው።
እሱ ግን ያንኛውን 100 ያበደረውን ሲያገኘው አንጣ ብሎ አንቆ ያዘው። ያም የጌታው አገልጋይ እግሩ ላይ ወድቆ ታገሰኝ፣ ሁሉን እከፍልሃለሁ እያለ ለመነው። እርሱም እምቢ አለው። ዕዳውንም እስኪከፍለው ድረስ ወስዶ አሰረው ይላል። እንግዲህ ይህ ሰውዬ እሱ ራሱ ባለ እልፍ ዕዳ ነበረ። ማሩኝ ብሎ የተማረ ይቅር በሉኝ ብሎ ይቅር የተባለ ሰው ነው። ግን ይችን 100 ብድር ሌላ ሰው አበድሮ ቆይቶ ያኛው ይቅር በለኝ ቢለው እሱ ይቅር አልልም አለ። እርሱ ይቅር ተባለ፣ ይቅር አልልም አለ። እርሱ ተማረ፣ እሱ ግን አልምርም አለ። አሁን ጌታችን ማስቀመጥ የፈለገው ይህንን ነው። እናንተ ይቅር የማትሉ ከሆነ ማንም ይቅር አይላችሁ የሚለው ለማስመር ነው ጌታችን ይሄን ያስቀመጠው። ባለፈው ጊዜ ስለ እርቅ ከተነጋገርነው ነገር ጋር አያይዞ እግዚአብሔር እንዲምራችሁ ከፈለጋችሁ እናንተ ሰዎችን ማሩ፣ ይቅር እንዲላችሁ ከፈለጋችሁ እናንተ ይቅር በሉ፣ ይቅር ሳትሉ ማንም ይቅር አይላችሁ የሚለውን ነገር ነው ጌታችን አስምሮ ያስቀመጠው። እርሱም እምቢ አለው። ዕዳውንም እስኪከፍለው ድረስ ወስዶ አሰረው። ባልንጀሮቹ አገልጋዮቹ ያደረገውን አይተው እጅግ አዘኑ። ሂደውም የሆነውን ሁሉ ለጌታቸው ነገሩት። ሂደው ነገሩበት። ያ ሰው እኮ አንተ እልፍ ወቄት እልፍ መክሊት ትተህለት ይቅር ብለኸው ምረኸው፣ እሱ ግን 100 መክሊት አልምርም ብሎ አሰረው ብለው ነገሩበት። በጣም ያሳዝነው። ከዚህ በኋላ ጌታው ጠራውና እንዲህ አለው፣ አንተ ክፉ አገልጋይ ስለለመንከኝ ዕዳህን ሁሉ ተውሁልህ። አንተስ እኔ እንደማርሁህ ባልንጀራህን ልትምረው አይገባህምን? አለው። ባልንጀራህን ይቅር ልትለው አይገባህምን? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ይላል። አሳልፎ ሰጠው። ይሄ በብዙ መንገድ በምዕመናንም በካህናትም ይተረጎማል። በምዕመናን ሲተረጎም በቀጥታም ሲፈታ እኛ ሰው እንደሚያዝንልን ለሰው ማዘን አለብን። እኛ ለሰው ብድሬ እስከምከፍል ይቅር በሉኝ፣ እንዲህ አድርጉልኝ፣ እርዱኝ፣ ማሩኝ የምንል ከሆነ ለሌሎችም በዛ መንገድ ማድረግ መቻል አለብን። አንተ ሊያደርጉልህ የምትወደውን ሁሉ ለሰዎች አድርግ ነው የመጽሐፍ ሕግ። በአንተ ሊደረግ የማትፈልገውን ሁሉ በሰው ላይ አታድርግ ነው ዋናው ሕግ። ስለዚህ ይሄ ሰውዬ ግን እርሱ ማሩኝ ይላል፣ እርሱ ግን መማር አይፈልግም። ይቅር በሉኝ ይላል፣ ይቅር ማለት አይፈልግም። እንዲህ የሚባል ክርስትና የለም ነው ጌታችን ያስቀመጠው። ወደ ካህናት ሲተረጎም ራሱ ካህኑ ኃጢአት ይሰራል፣ ንስሐም ይገባል፣ ንስሐም ያስፈልገዋል። ካህኑ ንስሐ አባት አለው። ስለዚህ አንተ ራስህ ኃጢአት ሰርተህ በድለህ ማሩኝ ብለህ ምሕረት አግኝተህ ይቅር በሉኝ ብለህ ይቅርታ አግኝተህ ከእስራት ተፈተህ ስታበቃ አንተ ግን ሌላውን ንስሐ ሰጥተህ ከኃጢአት ለምን አትመልሰውም? አሁን ስርየተ ኃጢአት የሚፈልግ ካህን እሱ ስርየተ ኃጢአት እየፈለገ የምዕመናንን ስርየተ ኃጢአት መዝጋት የለበትም። እሱም ለምዕመናን እንደዚያው ማዘን አለበት። ወይም ያንተ ንስሐ አባት አይ ይሄ በደልህስ ለንስሐ አያበቃህም ምሕረት አይገባውም ብሎ አልከለከለህም። ምንም በደልህ ቢበዛ በድያለሁ ብለህ ስትመጣ ተቀብሎ ንስሐ ሰጥቶ ከማይሰራ ኃጢአት ፈቶሃል። አንተ ደግሞ ሌላውን እንዴት አትፈታውም ነው። አንተ እንዴት አታዝንለትም ነው። ይሄ በቀጥታ መተዛዘንን የሚያመለክት ነው። አብዛኛው ግን ከምዕመናን ይልቅ ለካህናት ያደላል እና ብዙ ዕዳ ያለበት ሰው አለ። አሁን ብዙ ዕዳ ያለበት ሰው አለ። ከነ ዕዳው ገሃነም እንዳይወርድ እንግዲህ አሁን መጨረሻ ላይ አንድ የተቀመጠው ቃል ምንድን ነው? ጌታውም ተቆጥቶ ዕዳውን ሁሉ ጨርሶ ሲከፍል ድረስ ለሚያሰቃዩት አሳልፎ ሰጠው ማለት ሲከፍል ይወጣል ማለት አይደለም። ገሃነም አወረደው ማለት ነው። ገሃነም አወረደው ማለት ነው። እድሜ ልኩን ሲከፍል ይኖራል ማለት አንደኛ እልፍ ወቄት ነው ያለ። እልፍ ማለት ብዙ ነው፣ የማይቆጠር ኃጢአት የሰራ ነው። ስለዚህ በአሁኑ ሰዓት ብዙ ዕዳ ያለበት ሰው አለ። ዕዳ ያለ የኃጢአት ዕዳ ያለበት በብዙ መንገድ ነው። አንዳንዱ ዕዳ እንዳለበት የሚነግረው አጥቶ ኃጢአቱ ጽድቅ መስሎት በክፉ በጎ መስሎት ከመልመድ የተነሳ የሚኖር አለ። ብዙሃን ለይቤሉ መኑ ያሬነ ሰናይቶ ቅዱስ ዳዊት በጎውን ነገር ማን ያሳየናል የሚሉ ብዙዎች ናቸው ብሎ እንደገለጸው የሚነግረው አጥቶ ያለማው እየመሰለው ወይም የተፈቀደልኝ እየመሰለው በኃጢአት ላይ ኃጢአት በክፋት ላይ ክፋት እየጨመረ የሚሄድ ሰው አለ። ይህንን ካለበት ድረስ ሂዶ ፈልጎ ኃጢአቱን ኃጢአት መሆኑን፣ ምግባሩ ክፉ መሆኑን፣ የሚያስኮንን መሆኑን፣ የሚያስጎዳ መሆኑን ነግሮ ማዳን የካህናት ብቻ ሳይሆን የማንኛውም ክርስቲያን ተግባር ነው። በተለይ ግን ለካህናት ደግሞ አሹፈን የምናልፈው አይደለም። ምዕመናን ልጆቻችን በደል ሲበድሉ፣ ኃጢአት ሲሰሩ እገሌ ርኩስ ሆኗል፣ እገሌ ተበላሽቷል ብለን የምናልፈው አይደለም። ሳያውቁት ዘላለማዊ ዕዳ እያከማቹ ስለሆነ ከዚያ ዕዳ የሚለዩበትን የንስሐ መንገድ ማስተማር። ምዕመናንም ግን ይሄን ያደርጋሉ። ሰው አእምሮ ለቦ ያለው ሰው እንስሳት ወጥመድ ውስጥ ገብተው ገደል ሊገቡ አፋፍ ላይ ቆመው የሚገድል ነገር ሊበሉ ደርሰው ወደ አራዊት እየሄዱ እያየን ዝም እንደማንል ሁሉ ከዚያ ከሚወድቁበት ነገር ከሚጎዱበት ነገር እንደምንመልሳቸው ሰውንም በዚያ መንገድ ሰው የሚጎዳበትን ከእግዚአብሔር የሚርቅበትን ቅድስናው የሚረክስበትን ነገር ሲሰራና ሲያጠፋ እያዩ ማለፍ ለአንድ ክርስቲያን ፈጽሞ የተከለከለ ነው። ፈጽሞ የተከለከለ ነው። ያን ሰው ከክፉ በደሉ፣ ከኃጢአቱ፣ ከርኩሰቱ መመለስ በጸሎትም ማገዝ ያስፈልጋልና አብዛኛው አሁን ያለው ማህበረሰብ ይሄ በሁሉም ሰው የሚሰራ ነው። ጓደኛ ጓደኛውን ማዳን ይችላል። ቤተሰብ ቤተሰቡ ማዳን ይችላል። አሁን በጣም ዕዳ የገባ ነው። ኃጢአት ከመለመዱ የተነሳ እናት አባትም በልጁ ኃጢአት ይስቃል። ልጆች ኃጢአት ሲሰሩ፣ ሲበድሉ፣ ሲያጠፉ ዕዳ በዕዳ ላይ ዕዳ ሲጨምሩ ይስቅላቸዋል። አይ እኔ ልጅ እኮ እንዲህ ያለ ይወዳል፣ እንዲህ ያለ ትወዳለች፣ እንዲህ መሆን ይወዳል፣ እንዲህ መሆን ትወዳለች እያሉ እንደ በጎ ነገር እና እንደ ቀላል ነገር በማየት እልፍ መክሊት እንዲበደሩ የኃጢአት ዕዳ እንዲበዛባቸው ያደርጋሉ። ልጆችም በወላጆቻቸው እነ ማሚ እኮ እንዲህ ናቸው እያሉ ከማዳን ይልቅ ከመጠበቅ ከመመለስ ይልቅ እንደ አሁን ያው ኃጢአትን በአንዳንድ ዘመናዊ ነን ብለው በሚያስቡ ሰዎች ኃጢአትን እንደ መዝናናት ስለተቆጠረ ከመመለስ እና ከመጠበቅ ከማዳን ይልቅ እየሳቅንላቸው የሚጠፉት ይበዛሉ። ሰው ኃጢአት ሲሰራ አይቶ መሳቅ እና ማለፍ መፍቀድ ሰው ራሱን በገመድ ሲያንቅ የሚገል መርዝ በልቶ ወይም ጠጥቶ ሲሞት እያዩ እንደ መሳቅ ያለ ነው የሚቆጠረውም ከዚያ ጋር ማዕረጉ አንድ አይነት ነው፣ አንድ አይነት ነው። ስለዚህ ወላጆች ልጆቻችንን ከልጅነታቸው ጀምሮ ዕዳ እንዳይኖርባቸው አድርጎ ማሳደግ ያስፈልግ። በምድራዊ ነገር ዕዳ እንዳይኖርባቸው፣ ብድር እንዳይገባባቸው፣ የሚበሉት የሚጠጡ እንዳያጡ ተጠንቅቀን እንደምናሳድጋቸው የኃጢአት ዕዳ እንዳይኖርባቸውና ዘላለማዊ ፍዳ እንዳይከፍሉ አስቀድሞ ማስጠንቀቅ ያስፈልጋል። ይቆጣጠረናል ጌታችን። አሁን ክርስቶስ እኮ ይህ ምሳሌ ያስቀመጠው መንግሥተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥን ትመስላለች ብሎ ያስቀመጠው ምን ለማለት ፈልጎ ነው? እያንዳንዳችሁን በፍጻሜ ዘመን እቆጣጠራችኋለሁ ነው። ምን ጽድቅ፣ ምን ኃጢአት፣ ምን ቅድስና፣ ምን ርኩሰት አላችሁ ብዬ እቆጣጠራችኋለሁ። ያን ጊዜ ብዙ ዕዳ ያለበት መክፈል የማይችለው በገሃነም ይጣላል። ዕዳውን የከፈለው ደግሞ ይቅርታ ተደርጎለት ምሕረት ተደርጎለት ወይም ሰዎችን ይቅር የሚለው ሁሉ ተምሮ መንግሥተ ሰማያት ይገባል። ስለሆነ ከልጅነታችን ጀምረን ልጆቻችንን ስናሳድጋቸው ምንድነው የኃጢአት ዕዳ እንዳይኖርባቸው እየነገርን ወደዚህ አዝማሚያ ሲሄዱ እየመለስን እየኮረኮምን ማሳደግ። ኃጢአትንም ተለማምደውም አድገው የምናገኛቸው ይኖራሉ። በስራም ቦታ በቤተሰባዊም ሕይወት ቢሆን እነዛን ሰዎች እንደ ቀላል ነገር ልናየው የኃጢአት ዕዳ ማለት በቃ የዕዳ ሁሉ መጨረሻው ኃጢአት ነው። ምድራዊ ዕዳ ሊያመጣ የሚችለው ነገር የእድሜ ልክ መገዛትን ነው። ሌላ አያመጣም። አለቀ። ወይ እድሜ ልክ መታሰር ነው። አበቃ። እድሜ ልክ ደግሞ በሞት የሚቋጭ ነው። አንድ ሰው ሌላ ነገር ዕዳ ስላለበት እና እንግደልህ አይባልም። በዕዳ ደረጃ ሌላ ወንጀል ቢሆን ነው እንጂ እገሌ ዕዳው ብዙ ስለሆነ በሞት ይክፈል አይባልም። ዕዳ በሞት አይከፈልም። እንደዚህ አይነት ሕግም የለም። ሚሊዮንም ሆነ ቢሊዮን ገንዘብ ይኑርበት ክፈል፣ ወይ እድሜ ልክህን ታሰር፣ ወይ እድሜ ልክህን ለሰውየው ተገዛ ነው ሊባል የሚችለው እንጂ በሞት አይከፈል፣ ሙት አይባልም። እድሜ ልክ የሚታሰር በሞት ያን እስር ቤት ይገላገለዋል። እድሜ ልክህን ተገዛም ቢባል ያን መገዛት በሞት ይገላገለዋል። የኃጢአት ዕዳ ግን ተከትሎ የሚሄድ የወዲያኛውን ዓለም ሕይወታችን የሚያበላሽ ዘላለማዊ መከራ የሚያመጣ ስለሆነ እኔ ማንም ሰው የኃጢአት ዕዳ ቸር ሰው ምድራዊ ዕዳም ቢሆን ይከፍላል።
እገሌ እኮ እንዲህ ያለ ዕዳ አለበት መክፈል አቅቶት ከቢሮ እንዲህ ያለ ጠፍቶበት ወይም እንዲህ ተዘርፎበት ምናምን ሲባል ደጋግ ሰዎች አዋጥተው በልንካ እንክፈልልኛ ብለው ይከፍላሉ። ጥሩ ነው መተዛዘኑ። እንደ ክርስቲያን ግን ከምድራዊ ዕዳ ይልቅ የኃጢአት ዕዳ ያለበትን ሰው ስናይ ልናዝንለት፣ ልናለቅስለት፣ ልንራራለትና ከዚያ ዕዳ ነፃ የሚሆንበትን ነገር ጥረት ልናደርግ ይጸለያል። በነገራችን ላይ አንድ መናኝ በኃጢአት ያለን ሰው ማነው በሰይጣን አድሮበት በብዙ መከራ ሲፈትነው፣ ብዙ መከራ ሲፈትነው ሲያሰቃየው ከገዳም ላይ አስወጣው ሲሞክር አይቶ ወደ እግዚአብሔር ጸለየና እባክህ ጌታዬ በዚህ ወንድም ያሉትን አጋንንት ወደ እኔ አምጣቸው አለው። እኔ እችላቸዋለሁ ብሎ ማለት ነው። እኔን ይፈትኑኝ እሱን ይተውት። አባቶቻችን እንዲህ ናቸው የመተዛዘን ባህላቸው። እና እነዛ ሰይጣናት ከዛ በኋላ ያንኛውን ወጣኔውን ለቀው በዚህ በፍጹሙ ላይ ያደሩበት። ከዛ በኋላ እሱ እድሜ ልኩን ሲጋደላቸው በትህትና በትዕግስት በጸሎት ከዛ በኋላ በቃ ተሸነፉ። ሊሄዱ ሲሉ እንዲህ ቆዩ እንጂ ምን ነው አትሰነብቱም ነበር ይላል፣ ያሾፍባቸዋል። ቅዱሳን አባቶቻችን ሰይጣናትን እንደዛ ነው የሚቀልዱባቸው። ምን ነው አትቆዩም? ምክንያቱም የእነሱ መቆየት ለእሱ ጥቅም ነው። ሲዋጉት የበለጠ ገድሉ ትሩፋቱ እየጨመረ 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 ድል ስለማይነሱትና ቀድሞ ድል ስለነሳቸው በኋላ እንግዲህ ምን እናደርጋ እንሂድ እንሂድ ሲሉ ሰማቸው አጋንንቱ። ከዚህ ሰው ጋራ ጾሙ፣ ጸሎቱ፣ ትሩፋቱ፣ ስግደቱ፣ ትትናው፣ ንጽህናው ሊያኖራቸው አልቻለም። ከዛ በኋላ እንሂድ እንሂድ ሲሉ ቆዩ እንጂ ምን ነው አሰነብቱም ነበር አልተመቿችሁም አላቸው ብሎ እና ይሄ ምንድነው የሚያሳየው? ሰው የኃጢአት ዕዳ ተከማችቶበት ስናይ እንደ ቀላል የሚታለፍ አይደለም። ልክ ይሄ መናኝ እባክህ ጌታዬ በዚህ ወንድም ያሉትን አጋንንት ወደ እኔ አድርጋቸው። ቅዱስ ጳውሎስም እናንተ ገሃነም ከምትወርዱ ከክርስቶስ ከምትለዩ እኔ ከክርስቶስ ልለይ አለ። እናንተ ግቡ እኔ ልውጣ ማለት ነው። እንዲህ ማለቱ ራሱ ያጸድቀዋል እንጂ አያስኮንነውም። እንዲህ ማለት ራሱ የበለጠ ቅድስና ስለሆነ እሱ ግን ከልቡ ቆርጦ እናንተ ገሃነም ከምትወርዱ ከክርስቶስ ከምትለዩ እኔ ከክርስቶስ ልለይ እወዳለሁ። ከማአነ ታልልም ክርስቶስ አለ። እኔ ከክርስቶስ ብለይ ደስ ይለኛል፣ እናንተ ከክርስቶስ ከምትለዩ፣ እናንተ ገሃነም ከምትወርዱ እኔ ገሃነም ልውረድ። ይሄ መጠወተ ርእስ ይባላል። እና አባቶቻችን ቅዱሳን እንደዛ አድርገው የሚያስቡ ከሆነ የኃጢአትን ጉዳይ እኛ ልጆቻቸው ሰው ኃጢአት ሲሰራ ሲበድልና በዕዳ ላይ ዕዳ፣ በዝሙት ላይ ዝሙት፣ በስርቆት ላይ ስርቆት፣ በወንጀል ላይ ወንጀል እየጨመረ ሲሄድ እንደው እንደ ቀላል ነገር እንደ ቀላል ጉዳት ስቀን የምናልፈው አይደለም። ልናዝንላቸው ልንራራላቸው ይገባል። ከዛ ባለፈ ደግሞ ርኅራኄውም በደንብ ነግሮናል። አሁን የሰው መሰረታዊ ችግሩ እንዲያዝኑለት ይፈልጋል፣ ማዘን አይፈልግም። እንዲራሩለት ይፈልጋል፣ መራራት አይፈልግም። ይሄ የአሁን ሰው ጠባይ ነው። በክርስትና እንዲህ የሚባል ነገር የለም። በክርስትና አድርጉልኝ ሳይሆን ላድርግላችሁ ነው። ክርስቶስ ወደዚህ ዓለም ሲመጣ ምን ፈልጎ ነው ብሎ ማየት ያስፈልጋል። ክርስቶስ ምንም እንድናደርግለት ከኛ ምንም ፈልጎ አይደለም የመጣው፣ ለኛ ነው። እኛን ለመጥቀም፣ እኛን ለማዳን፣ የእኛን ዕዳ ለመክፈል አየን። ዕዳችን በጣም ብዙ ነው። የሞት ዕዳ ነው። በሰው አቅም የሚከፈል አይደለም። ስለዚህ ባናስደስተው እንኳ ኃጢአተኞች ብንሆን እንኳ ኃጢአተኞች ሳለን የእኛን የኃጢአተኞቹን ጠላቶቹ ሳለን የእኛን የጠላቶቹን ዕዳ ለመክፈል ነው ክርስቶስ የመጣው። ስለዚህ አንድ ክርስቲያን በዚህ ዓለም ሲኖር ለሰው ማዘን መራራትን እንደ ዋና ተግባር ማድረግ መቻል አለበት እንጂ እንዲሁ እንደ ቀላል ነገር ለሱ የሆነ ጊዜ እዘኑልኝ፣ ይረሩልኝ፣ ማሩኝ፣ እንዲህ አድርጉልኝ፣ ለሰው ሲሆን ግን ጨካኝ፣ እሱ ቢሮ ጠንከር ሲሉበት ካለቃው እግር እየወደቀ ሲማጸን የሚውል እቤቱ ሲመጣ በቤት ሰራተኛው ላይ ጨካኝ የሚሆን፣ በበላይ አለቃው ዘንድ እሱ ዝቅ ብሎ ባካችሁ እንዲያደርጉልኝ እያለ የሚማጸን ግን በዝቅተኛ ከሱ ቀጥሎ ባሉ ሰራተኞች ደግሞ ጨካኝ፣ እንዲህ የሚባል ክርስትና የለም። እንዲራሩልን እንደምንፈልግ ሁሉ እኛ እየራራን፣ እንዲምሩን እንደምንፈልገው ሁሉ እየማርን፣ ይቅር እንደሚሉን እንደምንፈልግ ሁሉ ይቅር እያልን መኖር እንደሚያሳይ ነው ጌታችን ያሳየው። ይህን የማናደርግ ከሆነ ይሄ ሰውዬ እንደገና ተቆጠረበት ዕዳው። መጀመሪያ ይቅር ብያለሁ፣ ተፈተሃል፣ ምሬሃለሁ ተብሎ ነፃ ወጥቶ ሲያበቃ እንደገና እሱ ራሱ የወንድሙን ዕዳ ይቅር ባለማለቱና ባለመማሩና ባለማዘኑ በቀደመው ዕዳ መልሶ ተያዘበት።
ወደዛ ያመጣው ምንድነው? የቀደመው ዕዳ ቢሰረዝለትም በሰዎች ላይ ጨካኝ በመሆኑ መልሶ አስይዞታልና ጌታችን ይሄንን ለኛ ለክርስቲያኖች እንደ ታላቅ ማስጠንቀቂያ አድርጎ ነው ያመጣው። ከዛ በኋላ ምን አለ? እናንተም የወንድሞቻችሁን በደል ከልባችሁ ይቅር ባትሉ በሰማያት ያለው አባቴ እንዲሁ ያደርግባችኋል። አሁንም አባቴ ነው ያለው፣ አባታችሁ አላለም። በሰማያት ያለው ካለ አባታችሁ ቢል ምን ችግር ነበረበት ነው። ይቅር ካላል አባታችን አይባልም። እግዚአብሔር አባታችን የሚሆነው በምግባር ስንመስለው ነው። እናንተ ይቅር ካላላችሁ ብሎ አባቴ አለ። ይቅር ካልን ግን አባታችሁ ይለናል። ወደ አባቴ ወደ አባታችሁ ብሎ ለማርያም መግደላዊት ነግሯታል። ስንበድል ግን እግዚአብሔር አባታችን አይሆንም፣ ጸጋው ስለሚለየን። ስለዚህ እናንተም የወንድሞቻችሁን በደል ከልብ የሚል ደግሞ አስምሮበታል። ይቅርታ በአፍ አይሆንም። እንደው ለሰው ይምሰል ሰዎች ይህ ገሌ ክፉ ነው እንዳይሉን፣ እንዳይቀየሙብን፣ አረጋውያኑ እንዳያኮርፉ እሺ ግድ የለም ይቅር ብየዋለሁ ምናምን ብለን በልባችን ቂም ብንቋጥር ይሄ እግዚአብሔር ዘንድ አይቆጠርም። ይቅርታ ከልብ ነው። ሲታረቁ ከሆድ ሲታጠቡ ከክንድ ይላሉ አባቶቻችን። እንደው ጣት ነካ ነካ አድርጎ ቢያደርጉት ለስራ አይመችም። ሲታጠቡ ከክንድ ከላይ ጀምሮ ማለት ነው። ሲታረቁ ከሆድ ከውስጥ ምሕረት ለእግዚአብሔር ስለሆነ ይቅርታ ለእግዚአብሔር እርቅ ከእግዚአብሔር ስለሆነ ስንታረቅ ከልብ ነው እንጂ በቃል ብቻ እርቅ እንደ አርዮስ ነው። አርዮስ ሶስት ጊዜ ነው ትቻለሁ ክደቴን ይላል፣ ይቀላቅሉታል። ግን ደግሞ እንደገና ሄዶ ያስተምራል ሶስት ጊዜ። በመጨረሻው ሄዶ ለንጉሱ እኔ እኮ ትቻለሁ በቃ ከነሱ ጋር እኮ ተስማምቻለሁ በሃይማኖት አለ። ንጉሱ ሄዶ ኤጲስቆጶሳቱን አርዮስ ትቼዋለሁ እያለ ነው፣ ምን አለ ከእናንተ ጋር በቁርባን አንድ ቢሆን ቢሳተፍ አላቸው። አረ ተው ግድ የለህም አርዮስ ክፉ ነው አይመለስም፣ ከልቡ አይደለም ተው አሉት። አይ የለም ተመልሻለሁ ብሎ ሲላቸው እስቲ እንግዲህ ብለው 7 ቀን ሱባኤ ያደረጉ አባቶቻችን። 7 ቀን ሱባኤ ያደረጉ በሰባተኛው ቀን ይምጣና አብረን አስቀድሰን አብረን ስጋ ወደሙ እንቀበል በምስጢራት ተሳትፎ አንድ እንሁን አሉ። ከዛ በኋላ አርዮስ መጥቶ ሊያስቀድስ ከቆመ በኋላ ቅዳሴ ሲጀመር አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ቄሱ ሲቀድስ አሃዱ አብ ቅዱስ ብሎ አሃዱ ወልድ ቅዱስ ሲል አይ ይኸው ወልድ ፍጡሩን ከአብ ጋር እኩል አድርጎተን አለማወቅ አለ። በልቡ ነው፣ በአፉ አልተናገረም። በአፉ ግን ታሪክ ያለው የእነሱ ሃይማኖት ሃይማኖቴ ነው ብሎ ተቀብሎ ነበር። በልቡ ግን ይሄ አለማወቅ ወልድና አብ እኮ እኩል መስለዋቸው ነው ፈጣሪውና ፍጡሩን አንድ አረጉት ብሎ በልቡ አሰበ። ይሄንን ያሰበበትን ልቡናውን ተሰማው። ወዲያውኑ ቅዳሴውን አቋርጦ ወጣ። ወደ መጸዳጃ ቤት ሄደ። መጸዳጃ ቤት እንደተቀመጠ አጠቃላይ የውስጥ ዕቃ ወጥቶ ሞተ። ይሄ የአፍ እርቅ ያመጣው ጣጣ ነው። የአፍ እርቅ ምንም ጥቅም የለውም። ክርስቲያን ሲታረቅ ለሰው አይደለም የሚታረቀው፣ ለእግዚአብሔር ስለሆነ የሚታረቀው። ሰማያዊ አባታችን ይቅር እንዲለን ስለሆነ ይቅር የምንለው ስንታረቅ ከልቡናችን የምንታረቀው ሰው ደስ እንዲለው ሳይሆን ይሄ ልቡናችን የእግዚአብሔር መቀመጫ ዙፋን ስለሆነ ቂም ስላቆሸሸው ያንን አጥበን እግዚአብሔር አምላካችንን መልሰን በልቡናችን በዙፋኑ ላይ ለማስቀመጥ ነው። ዙፋኑ ልቡናችን ስለሆነ ስለዚህ የእግዚአብሔር መቀመጫ ስለሆነ በደንብ ተጠንቀን ነው። ለማንም ሰው ይሆን ሰው ሲመጣ አክብረን አጎዛም ከሆነ ወንበርም ከሆነ ሰጥተን አክብረን እንደምናስቀምጠው ለእግዚአብሔር አምላካችን ደግሞ ከዛ በላይ ልቡናችን ዙፋኑ ስለሆነ ይሄ ቂም ስለሆነ ልቡናን ለማቆሸሽ ብዙ ነገሮች አሉ። በተለይ ቂም በጣም ያረክሰዋል። ይሄን ቂም የተባለን ርኩሰት ደግሞ ያቆሸሸውን ዙፋን ሊያጥበው የሚችለው ይቅርታ ስለሆነ ጌታችን እንደነገረን ከልባችን ነው ይቅር ማለትና መማር የሚገባን። ባለፈውም ጊዜ እንደተነጋገርነው ይቅር ብትሉ ይቅር እላችኋለሁ፣ ይቅር ባትሉ ይቅር አልላችሁም ብሎናል። ስለዚህ ይቅር ብንል ይቅር ይለናል ብለን ይቅር ባንል ይቅር አይለንም ብለን ከወንድሞቻችን ከእህቶቻችን ካሳዘንናቸው ወይም ካሳዘኑን ሰዎች ጋር የልብ ይቅርታ አድርገን ልቡናችንን ንጹህ የእግዚአብሔር ዙፋን አድርገን ንጹሐን ከቂም ከበቀል የራቁ አባቶቻችን እናቶቻችን የወረሷትን መንግስተ ሰማያት እንድንወርስ አምላካችን ይፍቀድልን። ይቆየን።
መጽሐፍ ቅዱስ